Castor oil ሰውነታችንን detox የማድረግ፣ የማክሳት እንዲሁም ደግሞ ለ egg quality ወይም ደግሞ ለሴት ልጅ እንቁላል quality ን ለመጨመር ከሚረዱ አንደኛው ነገር ነው ማለት ነው። Castor oil ን እንዴት እንደምንጠቀም share አላረኳችሁም፣ ነገር ግን explain አድርጌዋለሁ ቲክቶክ ላይ በሰራሁት ቪዲዮ ለምን እንደምንጠቀም እና ጠቀሜታውን ጥቅሙን እዛ ጋር ገልጬላችኋለሁ። እየተቀባሽ አሳይን የሚል ጥያቄዎች ደርሶኝ ነበረ። ስለዚህ ቪዲዮ እዚህ ጋር ሰራላችኋለሁ ማለት ነው። በጣም ቀላል ነው፣ ግን ስለጠየቃችሁኝ ያሳያችኋለሁ። እኔ የምጠቀመው castor oil ይሄኛው ነው። ባለፈው አሳይቻችኋለሁ። Organic hexane free የሚባለው castor oil ነው። Oil ኡን በጀርባችን ተኝተን ቢሆን more አሪፍ ነው። Oil ኡን ወደ blood flow ወደ ማህፀናችን area እንዲሆን አሁን ላይ ለካሜራ እንዲመች ሆዴ ላይ ብቻ በመቀባት አሳያችኋለሁ። ነገር ግን lower abdomen የሚባለው ወደ ታች ወርዳችሁ በደንብ ተቀቡ። ከዛ ቅባት በደንብ ዘይቱን ከፈለጋችሁ ሆዳችሁ ላይ መጀመሪያ ማድረግ ትችላላችሁ፣ ሰውነታችሁ ላይ። ካልሆነ ደግሞ የምታረጉት ጨርቅ ላይ ነጠላ ካላችሁ ነጠላ፣ በአማርኛ የጉሎ ዘይት ነው የሚባለው ይሄ። ኢትዮጵያ ይኖራል ብዬ አስባለሁ። ውጭ ያላችሁ ግን ኦንላይን ታገኙታላችሁ፣ Store ኦች ውስጥም ታገኛላችሁ ማለት ነው። ይሄንን ጨርቅ ላዩ ላይ oil ኡን ብዙ ስለጠቀምኩበት ትንሽ ቆሿል። Oil ላዩ ላይ ታፈሱና ከዛ ጨርቁን ሆዳችሁ ላይ ማድረግ ትችላላችሁ። ወይም ደግሞ እኔ እንደማረገው oil ኡን first ሆዴ ላይ ካረኩት በኋላ በደንብ በደንብ በቂ የምለውን ያህል ካረኩ በኋላ ከዛ ጨርቁን ሆዴ ላይ አስረዋለሁ ማለት ነው። ከፈለጋችሁ ማታ ማታ፣ ቀን ላይም በተመቻችሁ ሰዓት ታደርጉታላችሁ። ይሄኛው በጣም comfortable የሆነ ነው። አይወድቅም ወደ ታች፣ ወደ ልብሳችሁ አይሄድም። በቃ ምጥጥ አድርጎ ነው የሚይዘው። በጣም ወፍራም ነው። ከዛ ይሄ belt አለው። እሱን አንድ ላይ እስከነ oil ኡ organic ኡን ይሄን አንድ ላይ ነው pack ኡን የሚሸጠው። አማዞን ላይ ከፈለጋችሁ link አደርግላችኋለሁ። ከዛ ሙቅ ውሃ በ bottle እንደዚህ ካለ፣ ሌላ ደግሞ ኤሌክትሮኒክስ እንትን አለን አይደለ? Electronics heating pad አለ ተሰክቶ pad ኡ የሚደረግ፣ እሱም ካላችሁ ማድረግ ትችላላችሁ። እዚህ ጋር zipper አለ። እሱ ውስጥ ሙቅ ውሃውን አድርጌ ከታለው ማለት ነው። ከዛ ካረኩ በኋላ ሙቅ ውሃውን ለተወሰነ ሰዓት እዚህ ላይ አድርጌ በጀርባ ይተኛለሁኝ። Blood flow ወደዛ አካባቢ more እንዲሄድ ይረዳናል ማለት ነው። ይሄኛው heating pad ም እንትንም የለንም የምትሉ፣ ያኛውን bottle ም የለም የምትሉ በእንደዚህ ሙቅ ውሃ እዚህ ውስጥ ጨምራችሁ ሆዳችሁ ላይ መክተት ትችላላችሁ ማለት ነው። እንደዛ በማድረግ blood flow ወደዛ እንዲሄድ፣ ይሄ ብቻውን የሆነ ታምራት የሚያመጣ ነገር አይደለም። ነገር ግን አብሮ ሌላ ሌላ የሚያስፈልጉ ነገሮችን አብራችሁ ትጨምራላችሁ። Supplement ኣችሁን፣ በቂ እንቅልፍ መተኛት፣ ሌሎች የሚያስፈልጉ ነገሮችን አንድ ላይ በማካተት ጠቀሜታውን ወይም ደግሞ success እንዲሆን ታደርጋላችሁ ማለት ነው። ስለዚህ የእንቁላል quality ን ለመጨመር ከሚረዱ አንደኛው ነገር castor oil ነው። Castor oil ን ከመቼ እስከ መቼ እናደርጋለን ለሚለው ጥያቄ ደግሞ castor oil ከ ovulation በኋላ ወይም implantation time ላይ በፍጹም አይደረግም። Period ኣችሁ ካለቀ በኋላ፣ ቀን አንድ period አይደል? አራተኛው ቀን ካለቀ፣ ልክ ካለቀበት ቀን ጀምራችሁ እስከ ovulation date ማድረግ ትችላላችሁ። ወይም ደግሞ እንቁላሏ release ታደርጋለች ተብሎ የሚታወቅ የሚታሰብበት ወይም fertile ናችሁ የሚባልበት ቀን ድረስ ማድረግ ትችላላችሁ። ከዛ በኋላ ግን ከ ovulation በኋላ ማድረግ የለባችሁም። ለምን? More blood flow ስለሚያደርግ ሊያስወርድ ስለሚችል አይመከርም። የሚመከረው ከ ovulation date በፊት ባለው ከ period ኣችሁ ካለቀበት ovulation date ድረስ ብቻ ነው ማለት ነው። Thank you.